በድንገት በውሃ ውስጥ ላገኘው ሰው ምን ያህል አስፈሪ ሊሆን እንደሚችል መገመት ግን ቀላል ነው። በባህር ጠላቂዎች የተገኙ 10 አስደናቂ ነገሮች። የሰው ልጆች ያለንባትን ፕላኔት እያንዳንዷን ጥግ ለማወቅ ካለው የማያቋርጥ ፍላጎት የተነሳ ያልዳሰሰው የምድር ክፍል የለም። ታዲያ ምድራችንም 70% የሚሆነው ክፍሏ በውሃ የተሸፈነ ሲሆን የሰው ልጅም ከዚህ 70% ውስጥ 5%ቱን ብቻ ነው በጥናት ማዳረስ የቻለው። እናም በእነዚህ ጥናቶች ወቅት የተለያዩ የባህር ጠላቂዎች በባህር ውስጥ አስገራሚና ለየት ያሉ ነገሮችን ማግኘት ችለዋል። እነሆ እኛም ለዛሬ እነዚህን በባህር ውስጥ የተገኙ አስገራሚ ነገሮች ልናስቃኛችሁ ነውና መልካም ፍቃዶ ከሆነ ቪዲዮአችንን like፣ አዲስ ከሆኑ ደግሞ ቻናላችንን subscribe በማድረግ ብንጀምረው ደስታችን ወደር የለውም። 10ኛ፣ የጠፋች ከተማ። ምናልባት ብዙ ነገሮች ሊጠፉ ይችላሉ። ነገር ግን ከተማን የሚያህል ነገር ጠፍቶ ተገኘ ሲባል ትንሽ ፈገግ ሊያሰኝ ይችላል። ይህቺ በታሪክ ብዙ የሚነገርላትና በግብጽ ትገኝ የነበረ፣ ምናልባትም በጎርፍ እንደጠፋች የሚነገርላት ትንሽየዋ አሌክሳንድሪያ ከተማ ከረጅም ዓመታት በኋላ በተመራማሪዎች በባህር ውስጥ ልትገኝ ችላለች። እንደ ሳይንስ ተመራማሪዋ ሎራ ገለጻ ከሆነ ከተማዋ ለመጀመሪያ ጊዜ የተገኘችው እንደ አውሮፓውያን አቆጣጠር በ2000 ዓመተ ምህረት በግብጽ አሌክሳንድሪያ ባህር ውስጥ ሲሆን ከዚያ ጊዜ አንስቶም የአርኪኦሎጂስቶች የምርምር ትኩረት ለመሆን በቅታለች። ይህች አሌክሳንድሪያ የተሰኘች ጥንታዊት ከተማ ከ1200 ዓመታት በፊት የተነሱት ታዋቂ የታሪክ ተመራማሪዎች አዶረስና ሄሮዲተስ ሳይቀር በጽሁፎቻቸው ውስጥ ጠቅሰዋታል። ከተማዋ ስትገኝም በውስጧ ሐውልቶች፣ የጥንታዊ የግሪክና የግብጽ ጽሑፍ ያረፈባቸው ድንጋዮች፣ በርካታ መርከቦች፣ ወርቆችና የመዳብ ቅርጻ ቅርጾች ተገኝተዋል። የከተማዋ አሰራር እርስ በርስ የተጠላለፈና የጥንታዊ ግብጽ ኪነ ህንጻ አሰራርን የተከተለ ሲሆን በምን መንገድ እዚህ ባህር ውስጥ ልትገኝ እንደቻለች ግን እስካሁን እንቆቅልሽ እንደሆነባቸው ነው። ዘጠነኛ፣ የባህር ስር ጥንታዊ ቅርጻ ቅርጾች። እነዚህን ጄሰን በተባለ ግለሰብ ሳይሰሩ እንደማይቀር የሚነገርላቸው ከ75 በላይ የሚሆኑ የባህር ውስጥ ሐውልቶች በካሪቢያን ጥልቅ ውስጥ የሚገኙ ሲሆን ምነው ካልጠፋ ቦታ ባህር ውስጥ ተቀመጡ ካላችሁኝ ደግሞ ይህንን ያደረገው የአትላንቲክ ውቅያኖስን እያቋረጡ የነበሩ አፍሪካውያን እዛው በመንገዳቸው ሰምጠው ስለቀሩና እነርሱን ለማስታወስ የታሰበ እንደሆነ ይናገራል። ታዲያ ይህ ራሱን የቻለ የባህር ውስጥ ፓርክ ሲሆን ማንኛውም ሰው ይህንን ቦታ ሄዶ መጎብኘት የሚችል ሲሆን ይህንንም ለማድረግ የሚያስፈልገው የተሟላ የባህር ጠላቂዎች ትጥቅ ብቻ ነው። ስምንተኛ፣ 150 ሚሊዮን ፓውንድ። በ2005 ባህር ጠላቂዎች ባደረጉት ጥልቅ የባህር ላይ ጉዞ አንድ ጠፍቶ የነበረንና ንብረትነቱ የእንግሊዝ የሆነ 150 ሚሊዮን ፓውንድ በባህር ውስጥ ያገኙ ሲሆን ከህንድ ወደ እንግሊዝ ስትጓዝ በነበረ መርከብ አማካኝነት ሰምጦ የጠፋው ይህ 200 ቶን የሚመዝን ክብደት ያለው ጥንታዊ ገንዘብና ወርቅ መጀመሪያ የተገኘው የመርከቧ ስብርባሪ ሲሆን ከዛም በኋላ አካባቢው ላይ በተደረገ ፍተሻ ይህ ሀብት ሊገኝ ችሏል። ሰባተኛ፣ አይን። የደቡብ ፍሎሪዳ የባህር ዳርቻዎች ላይ በብዛት seashore የተባሉ ቅርፊት መሳይ ነገሮችን፣ የሻርክ ጥርስ እንዲሁም የተለያዩ በውሃው ተገፍቶ የወጡ ነገሮችን መመልከት የተለመደ ነገር ነው። ነገር ግን እንደ አውሮፓውያኑ አቆጣጠር 2012 በወርሃ October በዚህ የባህር ዳርቻ የታየው ነገር ትንሽ ለየት ይላል። ይህ በቦታው ሲዝናና በነበረ አንድ ሰው የተገኘው ተለቅ ያለ አይን የሚመስል ነገር በሰዓቱ በኢንተርኔት ላይ ከፍተኛ እይታን ያገኘና የበርካቶችን ቀልብ መሳብ የቻለ ነገር ሲሆን በኋላም በፍሎሪዳ ባህር ውስጥ በብዛት የሚገኘው swordfish የተባለ የአሳ ዝርያ አይን እንደሆነ የዘርፉ ተመራማሪዎች አሳውቀዋል። ምናልባትም ይህ አይን በአሳ አጥማጆች ወደ ውሃው ተጥሎ ከጊዜያት በኋላ በማዕበል ተገፍቶ ወደ ባህር ዳርቻው ሲወጣ በድንገት ተገኝቶ ሊሆን እንደሚችል ይገመታል። ምንም እንኳን ብዙዎቹ በባህር ውስጥ ያለ ጭራቅ ወይም ሌላ አስፈሪ ፍጥረት አይን ይሆናል የሚል ፍርሃት ቢኖራቸውም ይህ ግን እውነት አለመሆኑን ተመራማሪዎቹ ተናግረዋል። በ2012 የናሽናል ጂኦግራፊ ለየት ያሉ ግኝቶችን በሚያወጣበት መጽሔት ላይ ይህን አነጋጋሪ ግኝት አካቶታል። ስድስተኛ፣ ግዙፉ oarfish። Oarfish ከሌሎች የባህር እንስሳት ለየት ያለ ተፈጥሮ ያለው ሲሆን ከአንድ አውቶቡስ የሚበልጥ ርዝመትና የሚያንጸባርቅ ብራማ ቀለም ቆዳ ያለው የባህር ውስጥ ፍጥረት ነው። ይህ ለየት ያለ ገጽታ ያለው የአሳ ዝርያ በጃፓን አፈ ታሪኮች ላይ ባህር ውስጥ ካሉ አማልክት የተላከ የመጥፎ እድል ምልክት ተደርጎ ይወሰዳል።
ይህ አሳ በባህር ላይ ከታየ የመሬት መንቀጥቀጥንና ሱናሚን ጨምሮ የተለያዩ ተፈጥሯዊ አደጋዎች ይከሰታሉ ብለው የሚያምኑት ጃፓናውያኑ ይህን እምነታቸውን በሚያጠናክር መልኩ በጃፓን በ2011 ከተከሰተው የኒውክሌር ኃይል ማምረቻ አደጋ አንድ ዓመት በፊት በርካታ oarfish ኦች በጃፓን ባህር ዳርቻዎች ላይ ታይተው እንደነበር ጃፓናውያኑ ይናገራሉ። ሳይንቲስቶች እንደሚሉት ከሆነ ደግሞ የአየር ንብረቱ መቀየርና የሙቀት መጨመር የባህር እንስሳት ወደ ላይኛው የውሃ ክፍል ከፍ ብለው እንዲዋኙ ያስገድዳቸዋል። በዚህም በቀላሉ በሰዎች እይታ ውስጥ እንደሚገቡ እነዚህ አሳዎች ከጃፓናውያን እምነት ጋር ተገጣጥመዋል ይሉናል። አምስተኛ፣ frilled shark። ይህ የባህር እንስሳ ለየት ያለ ብቻ ሳይሆን ለመጀመሪያ ጊዜ ለሚመለከተው ሰው አስደንጋጭም ጭምር ነው። ዳይኖሰር መሰል ረጅም አካል ያለው ይህ ሻርክ እምብዛም በባህር ላይ የማይገኝ ሲሆን ለመጀመሪያ ጊዜ በካሜራ እይታ ውስጥ እንኳን ሊገባ የቻለው እንደ አውሮፓውያኑ አቆጣጠር በ2004 ዓመተ ምህረት ነበር። Frilled shark ኦች በባህር ውስጥ ለ80 ሚሊዮን ዓመታት የኖሩ ጥንታዊ የባህር እንስሳ ሲሆኑ አብረዋቸው የነበሩ ሌሎች እንስሳት እንኳን በአሁኑ ሰዓት ዝርያቸው ከምድረ ገጽ ጠፍቷል። Frilled shark ኦች ፊታቸው የእባብ ገጽታ የተላበሰ ሲሆን አፋቸውን ሲከፍቱም በተርታ የተሰደሩ ከ300 በላይ የሚደርሱ ጥርሶቻቸው ወገግ ብለው ይታያሉ። በባህር ውስጥ የሚያገኙት ምግብም አናሳ ስለሆነ እነርሱ አፍ ውስጥ ገብተው መውጣት ፈጽሞ የማይታሰብ ነው። ታዲያ እንደ አውሮፓውያኑ አቆጣጠር በ2015 አንድ አውስትራሊያዊ አሳ አጥማጅ ይህንን አስፈሪ እንስሳ በድንገት ካጠመደ በኋላ ለአንድ ሬዲዮ ጣቢያ እንዲህ ሲል ተናግሯል። በጣም አስፈሪ ነበር። ጭንቅላቱን ሳየው horror ፊልም ላይ የማያቸውን የባህር ላይ ጭራቅ ያየሁ ነበር የመሰለኝ ሲል ተደምጧል። አራተኛ፣ የጄሰን ቮሪስ ቅርጽ። እንደ አውሮፓውያን አቆጣጠር በ2013 ዓመተ ምህረት በደቡብ ሚኒሶታ አንድ ግለሰብ በሆሊውድ horror ፊልሞች ታዋቂ የሆነውንና አስፈሪውን የ horror ፊልም ገጸ ባህሪ ጄሰን ቮርሄስ የተባለውን ገጸ ባህሪን አስመስሎ ሐውልት በመስራት በክሪስታል ሐይቅ ውስጥ ይጨምረዋል። ይህ ምስል በዩቲዩብ ከተለቀቀ በኋላ ብዙዎችን ያስደነገጠ ሲሆን ምንም እንኳን ጄሰን በእውነተኛው ዓለም የሌለ የአንድ horror ፊልም ገዳይ ገጸ ባህሪ ቢሆንም በድንገት በውሃ ውስጥ ላገኘው ሰው ምን ያህል አስፈሪ ሊሆን እንደሚችል መገመት ግን ቀላል ነው። ሶስተኛ፣ ግዙፍ ቢላዋ። እንደ አውሮፓውያኑ አቆጣጠር በ2014 በአንድ የባህር ጠላቂ ቡድን የተገኘው ይህ ግዙፍ ቢላዋ ብዙ ለማለት የሚያዳግት ሲሆን ሶስት የባህር ጠላቂዎችን ግን ከባህር በታች ባደረጉት ጉዞ ይህን ግዙፍ ቢላ አግኝተውታል። ይህ ምስል በአንድ ባልታወቀ ግለሰብ ማህበራዊ ሚዲያ ላይ ከተለቀቀ በኋላ በብዙዎች ዘንድ ትኩረትን የሳበ ቢሆንም ቢላውን ይዘው የታዩት ሶስት ሰዎች ስለ ግኝቱ ምንም ነገር ከማለት ተቆጥበዋል። የታሪክ ተመራማሪዎች እንደሚሉት ከሆነ ግን በአስር ሺዎች ከሚቆጠሩ ዓመታት በፊት የነበረ ጥንታዊ መገልገያ ሊሆን ይችላል የሚል መላምት ሰጥተውታል። ሁለተኛ፣ የቆዩ መድኃኒቶች። ከክርስቶስ ልደት በፊት ከ140 እስከ 130 ዓመተ ዓለም አንስቶ በባህር ውስጥ የቆዩና ጥብቅ ተደርጎ በተከደኑ ማስቀመጫ ውስጥ ምንም ሳይሆኑ የተገኙ የቆዩ መድኃኒቶች በብዙዎች ዘንድ ግርምትን አጭረዋል። ቦታው ጣሊያን ሲሆን መድኃኒቶቹ የተቀመጡበት 4 ሴንቲሜትር ስፋትና 1 ሴንቲሜትር ውፍረት ያለው ዕቃ ውስጥ ሲሆን በሳይንቲስቶች ጥናት መሰረት ከዚንክ፣ iron oxide፣ starch የተደባለቀ እንስሳትና እጽዋት fat፣ የድንጋይ ከሰል፣ ከ pollen ና ከመሳሰሉት የተሰራ መሆኑን ለማረጋገጥ ችለዋል። ሳይንቲስቶቹ ጥንታዊ የሕክምና መረጃዎችን በማጣቀስ መድኃኒቶቹ ለአይን ማጠቢያነት የሚያገለግሉ መሆናቸውን ሊደርሱበት ችለዋል። ይህ ግኝት በጊዜው የነበረውን የጥንታዊ ሮማውያን የሕክምና ደረጃ ከጽሑፍ ባለፈ በማስረጃነት ለማሳየት የቻለ ሆኗል። አንደኛ፣ vampire squid። በሳይንሳዊው አጠራር Vampyroteuthis infernalis ወይም ከሲኦል የመጣ vampire squid በመባል የሚታወቅ ሲሆን ብዙዎቻችን ቫምፓየር የሚለውን ቃል ስንሰማ የሰው ደም የሚመጥ እንዲሁም ወጣ ያሉ ጥርሶች ያሏቸው ነገሮችን ነው። ነገር ግን ይህ ለየት ያለ የባህር እንስሳ ስያሜውን ያገኘው ደም የሚመስል ቀይ የቆዳ ቀለምና በርካታ ጥርሶች የተተከሉበት የሚመስል ክንፍ መሳይ አካል ስላለው ነው። በሚረበሽበት ጊዜ አሊያም ጠላቶቹ በመጡ ጊዜ አንጸባራቂ ቀለም ያለው ዝልግልግ ፈሳሽ በመርጨት ራሱን ይከላከላል። የሚገኘውም ከ600 እስከ 1200 ሜትር ጥልቀት ባላቸው ጥቂት ባህሮች ውስጥ ብቻ በመሆኑ ስለ ባህሪው ለማጥናት እጅግ አስቸጋሪ አድርጎታል። በመሆኑም ስለዚህ ለየት ያለ የባህር እንስሳ የሚታወቀው ጥቂት ነገሮች ብቻ ናቸው። ውድ ቤተሰቦች፣ ለዛሬ እዚህ ጋር አበቃን።
አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ like፣ share፣ subscribe እያደረጋችሁ ጠብቁን።